ሰላም የእግዚአብሔር ቤተሰቦች እንደምን አላችሁ? እግዚአብሔር ይመስገን። እንኳን ወደ መድኃኒት ቻናል በሰላም መጣችሁ እላለሁ። ዛሬ በመዳን ቤት የቀን ውሎዬን አሳያችኋለሁ። አብረን እንውላለን ማለት ነው። አብራችሁ ቆዩ፣ በጣም ትወዱታላችሁ። አሁን ጠዋት ነው፣ ከእንቅልፍ እየተነሳው ነው። እንግዲህ ያው መሯሯጥ ነው። ወደ ስራ ከመሄዳችን በፊት ግን በሰላም አሳድሮ በሰላም የማለዳውን ብርሃን እንድናይ የረዳንን አምላካችንን አመስግነን ጸሎት አድርገን ቀኑንም ደግሞ በሰላም እንዲያውለን ስራችንን እንዲያከናውንልን አመስግነን ጠይቀን ነው ወደ ስራ የምንሄደው ማለት ነው። አብራችሁ ቆዩ።
ማለዳ ስነቃ ዘመሬልህ ሲመሽ ግን ሌላ ነኝ። ቃልህ ያለወጠኝ ያልቀየረኝ ጌታዬ ማነኝ? አይወስንም ልቤ ያመነታል ይሸሻል አጥብቆ ዘላለም ላይደላ እስከ መቼ ካንተ ተደብቆ እንድወስን እርዳኝ ይበርታ ጉልበቴ ጠላት ጭኑን ይስፋ እቀፈኝ። ትላንትና ካንተ ጋር ዛሬ ደግሞ ከሌላ ሰልችቶኛል አባቴ ሆይ ሁሌ መሄድ ወደ ኋላ ሁሌ መጓዝ ወደ ኋላ ትላንትና ካንተ ጋር ዛሬ ደግሞ ከሌላ ሰልችቶኛል አባቴ ሆይ ሁሌ መሄድ ወደ ኋላ ሁሌ መጓዝ ወደ ኋላ። ሰዶምን አልተውኩም ወደ ኋላ የዋደግሜ ምንኛ ከንቱ ነኝ ሳልለወጥ ባለሁበት ቆሜ ይነዳል ከተማ ይቃጠ
ከዛ አሁን ላይ ወደ ስራ እዚህ ጋር ስራ ገባሁ። ፊት ለፊት ከሳሎኑ ፊት ለፊት ከውጭ ወደ ቤት ሲገባ ያለው ቦታ ላይ በጫማ ምናምን የተረጋገጠውን በመጥረጊያ እንደዚህ ጠረግ ጠረግ አደርጋለሁ። ሁሉንም መኪና እንትን ብሎ ለመጥረግ አይመችም፣ የተኙ ሰዎች ስላሉ እንደዚህ በሩ ጋር ብቻ በመጥረጊያ ጠረግ ጠረግ አድርጌ ከዛ ሲነሱ ሁሉንም በአጠቃላይ ሲነሱ አጸዳለሁ ማለት ነው። እችን ጠረግ ጠረግ አደርጋለሁ። ከዛ እዚህ ቪዲዮ ውስጥ ያልተካተተ ደግሞ ሌላ የሰራኋቸው ነገሮች አሉ። ለመቅረጽ ስላልተመቸኝ እችን ጠረግ ጠረግ አድርጌ ከዛ መታጠቢያ ቤት አጸዳለሁ። እዚህ ጋር ጣኔን እንደዚህ ለኩሳለሁኝ ሽታው ጥሩ እንዲ። ከዛ ጣኔን እዚህ ጋር ካጨስኩ በኋላ ደግሞ ማሽን ውስጥ ልብስ እጨምራለሁ ማለት ነው። ልብሱ አጥቦ እስከሚያልቅ ደግሞ ቁርስ እሰራለሁ። ቁርስ የሚበሉ ሰዎች አሉ። ለእነሱ ቁርስ ሰርቼ ሰጥቼ የበሉበትን አንስቼ ምናምን ከዛ ደግሞ ልብሱ ያልቃል። ልብሱን አውጥቼ ፎቅ ሄጄ አስጥቼ ከዛ ከጨረስኩ በኋላ ደግሞ ምሳ ሰዓት ይደርሳል። ሰዓቱ በጣም ነው የሚሮጠው። ከዛ ዳይ ወደ ኩሽና ወደ ምሳ ማለት ነው። ከዛ እዚህ ጋር ደግሞ ሽንኩርቴን ምናምኔን አቀራረብኩኝ። ከዛ ሽንኩርቴን አቀረብኩኝ። ብረት ድስቴን ጣድኩ። ዘይት ትንሽ ጠብ አደረግኩኝ። ሽንኩርቱን ከትፍ ያለው ሽንኩርቱን ጨመርኩኝ። ከዛ መሰል ማሰል እናደርገውና እንከድነዋለን እስከሚበስል ድረስ ማለት ነው። እሱ እስከሚበስል ደግሞ እዚህ ጋር ቲማቲም፣ ነጭ ሽንኩርትና ዝንጅብል ምናምን እንከታትፍና እናዘጋጃለን። በማከል ደግሞ ሄደን ብረት ድስታችንን እናያለን። ሽንኩርታችንን እናማስላለን። ከዛ እንደዚህ እንደዚህ እያለ ደግሞ ይሄዳል ማለት ነው። ከዛ ሽንኩርታችን ቡኒ እስከሚሆን ድረስ በደንብ እናበስለዋለን። ቡኒ ሲሆን ነው መልኩ ጥሩ የሚሆነው ማለት ነው። ያነሱ መልኩ ቡኒ እንዲሆን ስለሚፈልጉ ማለት ነው የሚሰራው ምግብ። ከዛ ያው የምንሰራው መቹስ ስለሆነ መልኩ ቡኒ መሆን አለበት ሽንኩርቱ። መዳም ቤት ያላችሁ ልጆች ታውቁታላችሁ ማለት ነው። ከዛ እንደዚህ እዚህ ጋር ደረሰ ማለት ነው። ከዛ ያው ሰዓት ይፈጃል። እንደዚህ ቪዲዮ ላይ እንደሚታየው ቀላል አይደለም የምሩ ማለት ነው። ከዛ ግን በሰለ፣ እዚህ ጋር እንደዚህ ደረሰ። ከዚህ በኋላ ደግሞ የሚያስፈልጉ ነገሮችን እንጨማምራለን ማለት ነው። ከዛ እዚህ ጋር ቲማቲም፣ ነጭ ሽንኩርት ቅድም እየከትፈን ያዘጋጀነው አለ፣ እሱን እንጨምራለን። ከዛ እሱን ጨምረን ማሰል ማሰል እናደርግና ደግሞ ከደን እናደርጋለን ትንሽ በሰል እንዲል ማለት ነው። ከዛ እዚህ ጋር ደርሰናል። እዚህ ጋር ቅመማችን በስሏል። ከዛ ትንሽ እሱን ከደን እናደርገውና በደንብ እስከሚበስል ድረስ ዶሯችንን እናጣጥባለን። ዶሯችን አጠብኩኝ። ዶሮዬን ሁለት ዶሮ ናቸው። ከታተፍኩ አጣጠብኩኝ ምናምንና አዘጋጀው ማለት ነው በዚህ መልኩ። ከዛ እዚህ ጋር ደርሰናል ማለት ነው። እዚህ ጋር ያጠብነውን ያዘጋጀነውን ዶሮ ደግሞ በዚህ መልኩ እንደዚህ እንጨማመራለን። ከዛ ጨምረን ደግሞ ትንሽ በደንብ እንትን እስከሚል ድረስ ማሰል ገልበጥ ገልበጥ ምናምን አድርገን ከደን እናደርገውና እናበስለዋለን ማለት ነው። ከዛ ከደን ነው ከፈት ነው በዚህ መልኩ በሰለ። ከዛ ውሃ እናሞቅና የሞቀ ውሃ እንጨምርበታለን ሳናበዛ በልኩ በሚበቃን ያክል። ከዛ እንደዚህ ውሃ ጣል አድርገን የሚፈልገውን ቅመም ሁሉ ከጨማመርን በኋላ ከዛ እዚህ ጋር ደግሞ መጣ ሩዛችንን እናጥባለን ማለት ነው። ሩዙ በደንብ ጥርት ያለ ውሃ እስከሚወጣ ድረስ ካጠብነው በኋላ ዶሮ እስከሚበስል ከድነን እናስቀምጥና በዚህ መልኩ ደግሞ ሰላጣዬን አጥቤ አዘጋጅቼ ነበር። ከታተፍኩ ጨራረስኩ። በዚህ መልኩ አዘጋጀው ማለት ነው። ከዛ ደግሞ እዚህ ጋር ድንች አለ። ድንችን በዚህ መልኩ አጣጠብኩ ከታተፍኩ ምናምን ዶሮ እስከሚበስል ደግሞ እዚህ ጋር ድንቼን ጠበሳለሁ ማለት ነው። እዚህ ጋር ድንቼን ዘይት አረኩኝ። ከዛ ዘይቱ ሲሞቅ ኩርኩም ትንሽ አረኩበትኝ እርድ ማለት ነው። ከዛ ድንቼን ጨመርኩ። ከዛ በዚህ መልኩ ዶሮ እየበሰለ ነው። በሰለ፣ ዶሮ በሰለ። ዶሮውን አወጣው። እዛ ጋር ድንቼን እየጠበስኩ ነው። ከዛ እዚህ ጋር ዶሮውን አወጣውና ሩዙን ጨመርኩ ማለት ነው። ድንቹን በሰለ። ድንቹን ካወጣው በኋላ እያችሁ እርድ ስላለ መልኩ የሚያምር ሆነ። ድንቹን ካወጣውኝ በኋላ ደግሞ ዶሮውን ትንሽ ጠበስ እናደርገዋለን ማለት ነው። ሲጠበስ በጣም ጥሩ ይሆናል። ቅድም ያወጣነውን ዶሮ በዚህ መልኩ ጠበስ ጠበስና ከዛ ከጠበስን በኋላ ሩዛችንም ደረሰ። እንደዚህ ሩዙ ላይ እናደርገዋለን ማለት ነው ዶሮውን። ከዛ በዚህ መልኩ ሩዛችንም ደርሷል። ምግባችን ተሰርቶ አለቀ። ከዛ በዚህ መልኩ ምግቡ ተሰርቶ አለቀ። ሰዎቹም ተነሱ። እኔም ኩሽናዬን ፏ ብልጭ አደረግኩኝ። ግን ቪዲዮ ውስጥ ለመቅረጽ አልተመቸኝም እየመጡብኝ ስለሆነ ስለተነሱ ማለት ነው። ከዛ ደግሞ የሚበሉበትን ቦታ አዘጋጃለሁ ማለት ነው። ከዛ በኋላ ደግሞ ኩሽናዬን ከጨራረስኩ በኋላ እጣን አጨስኩ ድጋሜ። እዚህ ጋር የመጣው ምግብ የሚበሉት እዚህ ነው። ከዛ እዚህ ጋር ይሄን እጣኔን አስቀምጬ ደግሞ ሻይ ምናምን ደግሞ ያፈላሁበት ጌዶ ጋህዋ የሚቀመጥበት አለ። እሱን ደግሞ ሌላኛ ክፍል አስቀምጣለሁ፣ ግን ቪዲዮ ውስጥ ማስገባት አልቻልኩም። ለምን ተነስተዋል፣ ውር ውር ይላሉ። እዚህ ጋር ለምግብ ብቻ ነው። ከዛ እነሱ በልተው ጨርሰው እቃውን አነሳስቼ እዚህ ጋር ይሄንን ድጋሚ አጽድቼ ጨራርሼ ምናምን እነሱ ጋር ቦታ ሲቀመጡ እኔ ደግሞ ሻውሬ ወሳስቼ ምናምን ጨረስኩ ማለት ነው። የራስ ሰዓት እስከሚደርስ ደግሞ የእረፍት ጊዜን በዚህ መልኩ አሳልፋለሁ ማለት ነው። በቃ ከዛ የእረፍት ጊዜን ደግሞ በዚህ መልኩ አሳልፋለሁ። ነፍሴን ደግሞ ትንሽ መግባት አለው ማለት ነው። እና ስለ ሁሉ ነገር እግዚአብሔር ይመስገን እና ጊዜያችንም እንዳይባክን እንደዚህ እንጠቀምላለሁ። መልካም ቆይታ። መጽሐፈ ሲራክ ምዕራፍ 26። የደግ ሴት ተግባር። ደግ ሴት ባሏ ያመሰግናታል፣ የሕይወቷ ዘመንም እጥፍ ይሆናል። ቅን ሴት ባሏ ደስ ታሰኘዋለች፣ ዘመኗም በሰላም ይጨረሳል። የደግ ሴት እድሏ ያማረ ነው፣ እግዚአብሔርን የሚፈራ ሰውም ወደ እድል ታደርሰዋለች። የባለጸጋውም የድሃውም ልቡ የቀና ይሁን፣ ሁልጊዜም ፊቱ ያበራ ይሁን። የሴት ሞገሷ ባሏን ደስ ያሰኘዋል፣ ጥበቧም አጥንቱን ያለመልመዋል። የዋህ ሴት የእግዚአብሔር ስጦታ ናት፣ ለብልህ ሴት ለውጥ የላትም። የምታፍር ሴት በበረከት ላይ በረከት ናት፣ ለትዕግስተኛ ሴት ለውጥ የላትም። ፀሐይ በእግዚአብሔር ሰማይ እንደሚያበራ እንዲህ የደግ ሴት ውበቷ ባማረ በቤቷ ውስጥ ነው። የተቀደሰችው መብራት በመቅረዝ ላይ እንደምታበራ እንዲህ የብልህ ሰው የመልኩ ውበት።
አየህልኝ ጉዴን፣ አደራ ብለኸኝ የሳትኩት መንገዴን፣ ታየዋለህ አይደል ገላዬ የወዛው፣ ፀሐይ አንተን ሸጦ ሻማ የሚገዛው። ደጅህ ስመጣ ትሑት አጎንባሽ፣ ከቤትህ መሃል ነጠላ ለባሽ፣ አንዴ ቅዱስ አንዴ ነውር የማለባብሰው፣ የትኛው ነኝ እኔ ከሁለቱ መሃል ሰው? የትኛው ነኝ? ማንኛው ነኝ? ከየት መጣው? ወዴት ወጣው? ምነው ነፍሴ ያነከሰች ከራሷ ጋር ተናከሰች። አታዝንም ወይ አንተስ ለሰው ቤተ መቅደስህን ነጋዴ ሲወርሰው? ጅራፍህን አምጣ ግባ ነፍሴ ድረስ፣ አስወጣልኝና ልቀደስ ልመለስ። አንዴ አመስጋኝ አንዴ አማራሪ፣ አንድ ጊዜ አማኝ አንድ ጊዜ ጠርጣሪ፣ አንድ ጊዜ መነኩሴ ደሞ አመንዛሪ፣ ስታይ አዛኝ ውስጤ ጨካኝ፣ ጠንካራ ምመስል ትንሽ የሚበቃኝ።
ማንም ያንተን ነገር ቢወስድ እንዲመልስልህ አትጠይቀው። ለራስህ የምትፈልገውን አንተም ለሌሎች አድርግ። የሚወዷችሁን ሰዎች ብቻ ብትወዱ እንዴት ምስጋና ይኖራችኋል? መልካም ለሚያደርጉላችሁ ብቻ መልካም ብታደርጉ እንዴት ምስጋና ይኖራችኋል? ፈጽሞ ጠላቶቻችሁን ውደዱ፣ መልካምም አድርጉላቸው። ምንም ተስፋ ሳታደርጉም አበድሩ። ያኔ ዋጋችሁ እጅግ ታላቅ ይሆናል። የልዑል እግዚአብሔር ልጆች ትሆናላችሁ። እንዳይፈረድባችሁ እናንተም አትፍረዱ፣ እንዳትኮነኑ እናንተም ማንንም አትኮንኑ። ይቅር በሉ እናንተም ይቅር ትባላላችሁ። ስጡ ለእናንተም ይሰጣችኋል። በምትሰፍሩበት መስፈሪያ ለእናንተም ይሰፈራል። እውር እውርን ይመራ ዘንድ አይችልም፣ ምክንያቱም ሁለቱም በጉድጓድ ይወድቃሉ። በራስህ ዓይን ውስጥ ያለውን ግንድ ሳታይ በወንድምህ ዓይን ያለውን ጉድፍ ለምን ታያለህ?